በዛሬው ቀን እንግዲህ የምንመለከተው gradient የሚለውን tools ነው። እንግዲህ ከአንዱ ወደ አንዱ color እንዴት አድርጎ እንደሚቀይር፣ ከ hardness ወደ lightness ወይም ደግሞ ከ light ወደ hardness ወይም ደግሞ የተለያዩ የ gradient ኦች አሉ። በዚህ ውስጥ radius አለ። እንደዚህ አይነት radius ብንመለከት እንደዚህ አይነት radius ኦች አሉ። እንደዚህ አይነት color ኦች አሉ እና የ gradient በዚህ አይነት መልክ ነው፣ በተለያየ መልኩ ነው የሚቀርቡት። የእነሱ option ኣቸው ብዙዎቹ ቀደም ብለን ባየናቸው brush ስናጠና ያየነው የእሱ አይነት property ናቸው። ብዙዎቹ በጣም ተመሳሳይ ነው። እነዚህ አሁን icon ኦቹ ምን አይነት በዚህ icon እንዲሆኑ small icon፣ large icon ኦችን እንደዚህ small list ኦች እንዲሆን የሚጠቀም text እና icon እና almost ተመሳሳይ ናቸው። እዚህ ጋም ያው preset manager እንዴት አድርገን የተለያዩ rename ማድረግ እንደምንችል፣ load እንደምናደርግ፣ delete እንዴት እንደምናደርጋቸው ብዙ ጊዜ የምንጠቀምባቸው same thing like brush option ያለው። ሌላው የምንመለከተው እነኚህ የተለያዩ color ኦች፣ የተለያዩ gradient ኦች የሆኑትም ለምሳሌ metal የሚለውን ነካ okay ብንል የ metal አይነት gradient ይመጣልናል። ሌላው ለምሳሌ pastels የሚለውን appended ብናደርግ ይጨምርልናል እላዩ ላይ። ሌላው photograph toning ብናደርግ፣ add ብናደርግ እንደዚህ ይጨምራልን ይሄዳል። እና ወደ ነበረበት ቦታ ለመመለስ reset ብንለው መጀመሪያ የነበረው gradient አይነት ይመለስልናል። አሁን ለምሳሌ ይህንን gradient ላዩ ላይ ብንጨምርለት okay ብለን metal ም add ብናደርገው እነዚህ አይነት color ኦችን አሁን እንዴት አድርገን እስቲ gradient ኦችን እንዴት add አድርገን ከዛ በኋላ ደግሞ የራሳችን የሆነ gradient እንዴት አድርገን ነው create የምናደርገው ወይም ደግሞ ያለውን እንዴት አድርገን edit እናደርገዋለን። እዚህ ጋር አሁን በዚህ በራሱ icon ኑ ላይ በቀኝ click ብናደርግ፣ click edit ለማድረግ፣ አሁን ለምሳሌ የዚህኛውን gradient ብናየው በዚያን መልክ ነው እነዚህ gradient create የሆነው። እነዚህ የምታያቸው የተለያዩ የምልክቶች ናቸው፣ የ gradient ኦቹ ማስተካከያ። እነዚህ የታች ያሉት gradient ኦች በሙሉ እነዚህ የምናያቸው ማለት ነው። እዚህ ጋር ያሉት gradient ኦች የሚያስተካክሉት color ኦችን ነው። Color የምንጨምረውን color ነው የሚያስተካክሉት። እዚህ ጋር ላይ ያሉት ደግሞ በሙሉ የሚያስተካክሉት transparent መሆኑ ነው። Gradient ኡ transparent መሆኑ ነው። እና ይህንን gradient እያንዳንዱ ነው። ለምሳሌ ይችን icon ነክተን delete ማድረግ እንችላለን። ይችን እየነካን delete ማድረግ እንችላለን። እንደዚህ እያደረግን የምንፈልገውን gradient አይነት መልክ ለመያዝ የምንፈልገውን ለማስተካከል እንችላለን ማለት ነው። እንግዲህ የ gradient ኦችን እንዴት አድርገን redact edit እንደምናደርግ እናየዋለን። አሁን እንደምናውቀው እነዚህ gradient ኦች የታችኛው ለ color ብለናል። አሁን ይህን color ኡን እዚህ ጋር ያለውን እንደዚህ አንድ ጊዜ click አድርገን እንደዚህ ብንከፍት የ color ኣችን የምንፈልገውን ቦታ እንደዚህ እያደረግን እየመረጥን ይሄ color የራሱን ቦታ ያዘ ማለት ነው። የዚህ የታችኛውን ደግሞ እንደዚህ ብንመለከት እንዲያደርገን እንደዚህ ብናደርገው አሁን እዚህ ጋር ያለችውን ታዩ እንደሆነ በሁለቱ control point ላይ አንድ በመካከል ላይ ያለች አለች። እሷ ያለውን color አሁን በቀኝ በኩል ያለው ወደዚህ እየጨመረችልን ትሄዳለች፣ ወደዚህ ስንሄድ ወደዚህ እየጨመረችልን ትሄዳለች። እና የእሷ ጥቅም በዚህ ያሉትን color ኦች በመካከል ያላቸውን balance ለማድረግ ነው። ለምሳሌ እዚህ ጋር ያለውን እንደገና ደግሞ እዚህ ጋር ሁለት ጊዜ አንድ ጊዜ click ብናደርግ አንድ የሆነ control point ይመጣልናል። ይህ control point ኡን ወስደን ለምሳሌ ነጣ ያለ ብናደርገው መካከል ላይ እንደዚህ ይመጣልናል ማለት ነው። ይህንን አሁንም እንደዚሁ በመካከል ላይ ያለችውን control ኡን እያስተካከልን ወደ ቀኝ ወደ ግራ እያደረግን መውሰድ እንችላለን። እንደገና ሌላም እዚህ ጋር አንድ ደግሞ ብንጨምር ሌላው control የእሱን color ደግሞ ሌላ ብንሰጠው እዚህ አይነት color በዚህ አይነት መልክ ቦታውን አስተካክለን ከዛ እዚህ ጋር መካከል average ያለችው መካከል ላይ center ላይ ያለችዋን color ኣችን ወደምንፈልገው አይነት color gradient ኡን ማስተካከል እንችላለን። ይህንንም በማስተካከል እንችላለን። Delete ለማድረግ መንካት ነው። ከዛ የምንፈልገውን ያህል ምን ያህል percent ነው የምንጨምረው የሚለውን ታች ታዩ እንደሆነ location የሚለው ቦታ ላይ ያለውን percent ያሳየናል። ይሄ ላይኛው እንደምናየው እንደተናገርነው transparent ኡን ነው እንትን የሚለው የሚቀይርልን። አሁን እንደዚህ አድርገን ይሄ transparent ኡ አሁን 100% ነው የዚህ color። ወደዚህ እንደዚህ እያደረግን ለምሳሌ 50% ብናደርገው transparent ኡ ታየው እንደሆነ እዚህ ጋር እንደዚህ አይነት transparent የሆነ ምልክት ያለው እናቅበው ያመጣልናል። ይህንንም እንደ የታችኛው አይነት መሰረት ይህንን transparent ኡን control ማድረግ እንችላለን ወደምንፈልገው ማለት ነው። የዚህንም እንደዚሁ 100% ሳይሆን ለምሳሌ 70% እናደርገው በዚህ አይነት መልክ transparent እናደርጋለን። ከዛ ይሄ የራሳችንን gradient ስሙን መስጠት የምንፈልግ እዚህ ጋር my gradient ብለን የምንሰጠው new። አሁን እንደምታዩት እዚህ ጋር ያለውን የ gradient የራሳችን ሰጥቶልናል። አሁን ለምሳሌ አንድ የሆነ object ከፍተን ይህንን gradient ኡን ብንሰጠው እንደምንፈልገው ማለት ነው። እዚህ layer ከፍትና create layer እንላለን። በዚህ ላይ ቆመን new layer ላይ ይህን gradient ኣችን ለምሳሌ እንደዚህ ብንሰጠው የዚህ አይነት color ይሰጠናል። Interest ሆኖ ለምሳሌ እስከ መጨረሻ ድረስ እናድርገውና እንደዚህ አይነት color ይሰጠናል። ከፈለግን opacity ውን መቀነስ እንችላለን። የዚህን እንደዚህ እያደረግን opacity ን እየቀየርን በዚህ አይነት መልክ gradient የራሳችንን create ማድረግ እንችላለን ማለት ነው። እንግዲህ የ gradient ኦችን option ኦችን እናያቸዋለን። እንግዲህ የራሳቸውን ሰርተናል። ይሄ type ኣቸው ነው። Linear gradient አለ እንደምናየው የ linear gradient አሁን ያለንበት gradient ነው። የዚህኛው gradient ደግሞ እንደዚህ አሁን ለምሳሌ Radial gradient ነው። Radial gradient አሁን እንደዚህ አድርገን ብንወስደው ከ center ጀምሮ ነው ያለው። ለምሳሌ አሁን original ኡ መጀመሪያ የነበረውን reset gradient ብናደርግ፣ okay፣ መጀመሪያ ያለው gradient ኣችን አይነቶች ጥሩ ለማሳየት ይችላሉ። ለምሳሌ ይሄ ከዚህ color ወደዚህኛው color ነው የሚሄደው። ለምሳሌ color ኡ እንደዚህ አይነት opacity ውን ብንጨምርለት፣ እንደዚህ ብንጨምርለት ይሄ linear gradient ነው። ሌላው ይሄኛው radial gradient ደግሞ ብንመለከት የሚሰጠን እንዲህ አይነት ከ center ወደ ሌላ color ነው የሚሄደው። ይሄ እንደ radial ነገር ነው የሚሰራው፣ ራሱ ስሙ እንደሚናገረው ነው። ሌላው የምናየው angle gradient ነው። አሁን ከ center ጀምረን እንደዚህ ብናየው አሁን እንደምናየው ኮንሶ የሆነ angle የሆነ gradient ነው የሚሰጠን። ሌላው ይህ የምናየው gradient reflected የሆነ gradient ነው። አሁን ብናየው የዚህ አይነት color ይሰጠናል። Reflected gradient እነዚህ እንደምናየው ይኸው እንደዚህ አይነት gradient አለን። Diamond የሆነ center እንደዚህ እነሱ አሁን እንደምታዩት የዚህ የ diamond አይነት ምልክት ነው ያለው። እንግዲህ ይሄ mode ኡ ነው። እነዚህ mode ኦች በየትኛውም ቦታ ያጋጥሙናል፣ እንጠቀምባቸዋለን። ይሄ የ opacity ነው። ይሄ reverse ነው፣ color ነው። ለምሳሌ እዚህ ጋር ተመልከቱት። ይህን በምነካበት ሰዓት እንዴት አድርጎ color ከዚህ ወደዚህ እንደሚሄድ ነው የሚጠቅመን። እና የ gradient አንደኛው ይሄ ነው option ኑ። በዚህ አይነት መልክ የ gradient ኦችን መጠቀም እንደምንችል ነው። እንግዲህ ቀጥለን የምናየው ደግሞ ሌላው ከዚህ instrument ውስጥ paint back የሆኑትን እንትኖች ነው፣ ኦፕሽኖች ናቸው፣ instrument ኦች ናቸው። ይሄ color የሚቀባል እንትን ግን እዚህ ጋር የሰጠውን main color ኡን ነው። አሁን ይህንን እንደዚህ አድርገን፣ ይቅርታም፣ new layer create አድርገን new የምናደርገው ሙሉ ለሙሉ እዚህ ጋር ያለውን color ኦች ነው የሚቀባልን። የነዚህ ሌላው የዚህ option ኖቹ ምንድን ናቸው? Color ኡ foreground ወይም ይሄ አሁን የቀባነው color አይነት ነው። ይሄ ደግሞ pattern color፣ ከዚህ ውስጥ pattern color መቀባት ብንፈልግ ከዚህ ውስጥ ይህንን ከፍትና ያለን option እስከ ውስጥ ገብተን የምናገኘውን pattern ብንወስድ እንደዚህ ብናደርገው እነዚህን ይቀባልናል። በዚህ አይነት መልክ መጠቀም እንችላለን። ሌላው ለእኛ የሚታወቁ ብዙ ኦፕሽኖች ናቸው። Opacity፣ tolerance፣ anti-alias እነዚህ የመሳሰሉት በሙሉ የሚደጋገሙ ነገሮች ናቸው። ሌላው የዚህ paint back color አሁን ሌላው የምናገኘው በዚህ edit ውስጥ ገብተን fill የሚለውን ወይም Shift F5 ብነካ እነዚህ ነገሮች ይወጡልናል።
ከዚህ ውስጥ የምንፈልጋቸውን same thing ነው። Foreground color ይሄ የምናየው ነው እዚህ ጋር ያለው። Background color ኡ ይሄ የታችኛው ነው፣ ነጩ ማለት ነው። Color የምንፈልገውን አይነት color ኦች ለመምረጥ የሚያመችል ነው። ሌላው pattern፣ history፣ black፣ 50% gray፣ white እነኚህን ነገሮች መጠቀም እንደምንችል ነው። Mode ያው የምናውቃቸው ናቸው። Opacity ው 10% ነው እና በዚያን መልክ እዚህ ውስጥ fill ማድረግ እንደምንችል ነው። ይህንን የምናየው 3D material drops tools ሲኖር ነው። ይህንን የምንጠቀመው ወደፊት እናየዋለን። እና እንግዲህ የዚህ instrument ኦች ሁለቶችን ለማየት ሞክረናል። እንግዲህ የሚቀጥለው ፕሮግራማችን እስከምንገናኝ የቪዲዮ ትምህርት መልካም ጊዜ፣ ደህና ሁኑ።